ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታ።
ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ በያላችሁበት አጥናፍ ዓለም ሰላም ፍቅር ተመኘውላችሁ። እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ በዓል አደረሳችሁ አደረሰን። ዛሬ ይዤላችሁ የመጣሁት የግሸን ደብረ ከርቤ ማርያም ገዳምና ግማደ መስቀሉ ታሪካዊ ዳራ ነው። መልካም ቆይታ። ግሸን ደብረ ከርቤ ማርያምና ግማደ መስቀሉ። መስከረም 21 ቀን የግሸን ደብረ ከርቤ ዓመታዊ ንግስ ነው። የአማኑኤል ግማደ መስቀሉ ግሸን ነው አሉ ይላሉ ተጓዦች ምዕመናኑ። ግሸን ጌስ ገሰገሰ ከሚለው ቃል በጊዜ ብዛት የወጣ ነው። መገስገሱ ስለምን ነው ቢሉ አጼ ካሌብ የናግራን ሰማዕታትን ለመታደግ በዘመኑ ጊዜ ካገኟቸው ከግሪካዊ ካህን ከአባ ፊሊክስ ወይንም ፍቃደ ክርስቶስ ጋር ከናግራን ተራራ ዛሬ በግሸን የሚገኙት የቅድስት ድንግል ማርያምና የመድኃኔ ዓለምን ሁለቱን ጽላቶች ይዘው ወደ ኢትዮጵያ መጡ። እግረ መንገድም ንጉሱ ስለ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በምስር ወይንም በግብጽ ምድር መገኘቱን ሰሙ። መስከረም 16 እና 17 የምናከብረውን የዓመታዊን የመስቀል ክብረ በዓል የኢየሱስ ክርስቶስ እውነተኛ መስቀል መገኘት ታሪክ ከብዙ በጥቂቱ በጨረፍታ ለማየት ያህል በ326 ዓመተ ምህረት በዘመኑ ኃያል ገዢ የነበረው የታላቁ ንጉሥ ቆስጠንጢኖስና ንግሥት እሌኒ ክርስቶስ የተሰቀለበትን መስቀል ለማግኘት ወደ ኢየሩሳሌም ሄደች። በመንፈስ ምሪትና ባዛውንቱ በአባ ኪራኮስ ምክርም ከኢየሩሳሌም ከተማ ወጣ ብላ መስከረም 16 እንጨት አስደምራ በላዩ ላይ ዕጣን ስትጨምርበት የደመራው ጭስ ወደ ላይ ወጥቶ ያረፈበትን ኮረብታማ ስፍራ መስከረም 17 ቀን ማስቆፈር ጀምራ በሰባተኛው ወር መጋቢት 10 ቀን መስቀሉን ከተቀበረበት አስወጣች። ቆይቶም መስቀሉ የዓለም ገናና ነገስታት ከአንዱ አገር ወደ ሌላ አገር በኃይል ሲናጠቁት የጠቡ መክረር ለማስቆም የኢየሩሳሌም፣ ቁስጥንጥንያ፣ አንጾኪያ፣ ኤፌሶን፣ አርመን፣ ግሪክና እስክንድሪያ ሀገራት መስቀሉንና ሌሎችን የክብረ ንዋየ ቅድሳት በዕጣ ሲካፈሉ ለአፍሪካ የደረሰው የቀኝ ክንፍ ግማደ መስቀል ወደ ግብጽ እስክንድሪያ ተወሰደ። አጼ ካሌብ መስቀሉ እንዲሰጣቸው አለዚያ ግን የአባይን ወንዝ እንደሚገድቡ ለምስር ወይም ግብጽ በዛቻ አስጠንቅቀው ነበር። በእርሳቸው በተተኩት ልጃቸው በአጼ ዳዊት መስቀሉን ከግብጽ ሲመጣ መሀል አገር ሳይደርስ አጼ ዳዊት በድንገት ኑቢያ ወይም ሱዳን ምድር ያልፋሉ። ልጃቸው አጼ ዘርዓ ያዕቆብ በተራቸው መስቀሉን ወደ ኢትዮጵያ አምጥተው በመናገሻ ከተማቸው ቤተ መቅደስ አሰርተው ለማስቀመጥ ሲደክሙ የራእይ ቃል በሕልም እየመጣ አንብረ መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ይላቸው ጀመር። ከተከታዮቻቸው ጋር ሆነው መስቀለኛውን ስፍራ ፍለጋ መላ ኢትዮጵያን ሲያዳርሱ ቆይተዋል። በመጨረሻም በወሎ አምባሰል ወይንም የማር አምባ ተራራ አናት ላይ በልዩ አፈጣጥሩ መስቀለኛ ሆኖ ወደሚታየው ታምረኛ ስፍራ አጼ ዘርዓ ያዕቆብና እህታቸው ንግሥት እሌኒም እየገሰገሱ መጥተው ግማደ መስቀሉን በዛ ኖሩት። በእርግጥም ይህች ግሸን የተባለችው አምባ ጥበበኛ ሰው እንደቀረጻት የተዋበች መስቀለኛ ቦታ ሆና ስላገኟት የልባቸው ስለደረሰ ደስ አላቸው። በዛችም አምባ ታላቅ ቤተ መቅደስ ሰርተው መስቀሉና ሌሎችን ንዋያተ ቅድሳት በየማዕረጋቸው የክብር ቦታ መድበው አስቀመጧቸው። ዘመኑም በ14ኛው ክፍለ ዘመን ነው። ከእስክንድርያ ሀገር ከመስቀሉ ጋር በልዩ ልዩ ሳጥን ተቆልፈው የመጡ ዝርዝሮች ይህን ይመስላሉ። አንደኛ፣ ጌታ በዕለተ ዓርብ ለብሶት የነበረው ቀይ ልብስ ከሮም የመጣ ከለሜዳው። ሁለተኛ፣ ከአፈርጌ ሀገር የመጣው ሐሞት የጠጣበት ሰፈነጉ። ሶስተኛ፣ ዮሐንስ የሳለው የኩርዓተ ርእሱ ስዕል። አራተኛ፣ ቅዱስ ሉቃስ የሳላቸው የእመቤታችን ስዕሎች። አምስተኛ፣ የበርካታ ቅዱሳን አጽምና በኢየሩሳሌም ውስጥ ከልዩ ልዩ ቅዱሳት መካናት የተቆነጠረ የመሬት አፈር። ስድስተኛ፣ የዮርዳኖስ ውሃ። ሰባተኛ፣ በግብፅ ውስጥ ከሚገኙ ታላላቅ ገዳማት የተቆነጠረ አፈር ናቸው። የእነዚህን ዝርዝር ከዚህም ግሸን ደብረ ከርቤ መጀመሪያ የተመሰረተችው በዘመነ አክሱም በአጼ ካሌብ ዘመን መንግስት ሲሆን በወሎ ክፍለ ሀገር አምባሰል ወረዳ ውስጥ ግሸን ተራራ አናት ላይ የምትገኝ ጥንታዊ ታሪካዊ ቤተ ክርስቲያን ናት። ጥንታዊቷን አጼ ዘርዓ ያዕቆብ ግማደ መስቀል ይዘው ከመምጣታቸው ከ932 ዓመት በፊት፣ ቅዱስ ላሊበላ ደብረ እግዚአብሔርን ከመመስረቱ ከ583 ዓመት በፊት እና አባ ዮሐንስ ሞዓ ሐይቅ ደብረ ነጎድጓድን ከመመስረታቸው ከ349 ዓመት አስቀድመው በደገኛው አባትና ለአጼ ካሌብ እንደ ነፍስ አባት ወይም የንስሐ አባት ሆነው የሚያገለግሉት አባ ፍቃደ ክርስቶስ የሚባሉት መንፈሳዊ መናኝ የተመሰረተች መሆኗ ነው። አባ ፍቃደ ክርስቶስ በ517 ዓመተ ምህረት በተራራ ላይ ወጥተው መጠነኛ ጎጆ በመቀለስ ሁለት ጽላቶችን አስቀመጡ። ሁለቱ ጽላቶችም ታቦተ ቅድስት ድንግል ማርያምና ታቦተ እግዚአብሔር አብ ናቸው። ወደዚች ቤተ ክርስቲያን ለመግባት ያለው አንድ በር ብቻ ነው። በበሩ ከተገባ በኋላ ግቢዋ ከላይ ሜዳና መስቀለኛ ቦታ ነው። ይህች ቦታ በትግራይ እንደ ደብረ ዳሞ፣ በበጌ ምድር እንደ ዙራ አምባ፣ በመንዝ እንደ አፍቅራ ናት። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት ቤተ ክርስቲያኑ በየዘመኑ የተለያዩ ስያሜ አግኝታለች። ከአጼ ድልነአድ ዘመን ከ866 ዓመተ ምህረት እስከ 11ኛው ክፍለ ዘመን በአሁኑ ስያሜ ደብረ ከርቤ ትታወቅ ነበር። በ11ኛው ክፍለ ዘመን አጼ ላሊበላ ከቋጥኝ ድንጋይ ፈልፍለው እግዚአብሔር አብ የተሰኘ ቤተ ክርስቲያን በዚህ ቦታ ሲያሰሩ ደብረ እግዚአብሔር በሚል ስያሜ ታወቀች። ከዛም በአጼ ድግናሽ ዘመነ መንግስት የሐይቅ እስጢፋኖስ ገዳም ሲመሰረት ሐይቅ ደብረ ነጎድጓድ ተብሎ ሲሰየም ግሸን የሐይቅ ግዛት ስለነበረች ከደብረ እግዚአብሔር ደብረ ነጎድጓድ ተባለች። ብዙ ሳይቆይ ግን ደብር ነግስት ተባለች። በ1446 አጼ ዘርዓ ያዕቆብ ግማደ መስቀሉን በዚህ ስፍራ ሲያሳርፍ ደብረ ነገስት መባሏ ቀርቶ ደብረ ከርቤ ተባለች። በዚህ ጊዜ የነበረው የቤተ ክርስቲያኑ አስተዳደር መምህር እስራኤል ዘደብረ ከርቤ ይባል ነበር። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ ስለመጡ በግዕዙ ገስ፣ በአማርኛው ገሰገሰ የሚለውን ቃል ለቦታው ስያሜ ሆነ። በዘመናት ሂደት ገስ ወደ ግሸን የሚለውን ስያሜ ተዛወረ። አካባቢው በዚህ ስም ታወቀ። በአቅራቢያዋ ከሚገኙ በርካታ ታሪካዊና ጥናታዊ መካናት መካከል ጥንታዊቱ የደብረ ሐይቅ አቡነ ኢየሱስ ሞዐ ገዳም፣ የድጓ ምስክር የነበረው ደብረ እግዚአብሔር፣ የቅኔ ትምህርት ምንጭ የሆነው ዋልዳ ደላንታ፣ የ19ኛው ክፍለ ዘመን የሃይማኖት ውሳኔ የተደረገበት የቦሩ ሜዳ ሥላሴ፣ የውጫሌ ውል የተፈረመበት ወይንም ይስማ ንጉሥ የውጫሌ ከተማ፣ የመቅደላ አምባ፣ የበሸሉ ወንዝ ሸለቆና ሌሎች ናቸው። በቅዱስ ላሊበላ ዘመን እንደተፈለፈሉ የሚነገርላቸው ጅምር ዋሻዎች አሁንም በደብረ ከርቤ ግሸን ማርያም ይገኛሉ። ደብረ ከርቤ የነገስታት መናከሪያ፣ የሊቃውንት መገኛ፣ የቤተ ክርስቲያን የሐዲስ ኪዳን ስርዓት መፈጸሚያ ቅዱስ ቦታ ነበረች። በመጨረሻም በአጼ ዘርዓ ያዕቆብ ዘመነ መንግስት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል መቀመጫ ሆነች።
ይቺ ድንቅ ተአምር የተገለጠባት የኢየሱስ ክርስቶስ ግማደ መስቀል ክፋይ የሚገኝባት ጥንታዊቷ ግሸን ደብረ ከርቤ በ1449 ዓ.ም ጀምሮ በየዓመቱ መስከረም 21 የንግስ በዓሏ ይከበራል። ግሸን ደብረ ከርቤ ማርያም ገዳም ለብዙ ዘመናት ኢትዮጵያን ያስተዳድሩ ነገስታት የሚጎበኟትና ልጆቻቸውንም እውቀት እንዲቀስሙ የሚልኩባት ስፍራም ነበረች። ለእመ አምላክ ዓመታዊ ንግሷ በዛሬው ዕለት እልፍ አላፍ ምዕመናን በስፍራው ለበረከት የሚገኙበት ክብረ በዓል ጉዞው በአቀበት መንገድ ላይ መሆኑ ለመጀመሪያ ጊዜ የሚጓዝ ሰው የዛሬን ልመለስ እንጂ ሁለተኛ አልመጣም ሊል ይችላል። ሆኖም ግን ገና ቁልቁለቱን ወርዶ እናትና ልጅ ወዲያና ወዲህ ፈንጠር ብለው ቆሙበት ድንገት መሀላቸው ገምሶ ባለፈው ደራሽ ውሃ ተለያይተው ቀሩ የሚባሉበት ተለያየን ወንዝ እልፍ ሲል በከፍተኛ ጉጉት ለቀጣዩ ዓመት ስለመሄዱ መመኘቱ አይቀርም። የግሸን መንገድና የሴት ልጅ ምጥ አንድ ነው ይባላል ከነተረቱም። ዛሬ በዚህ ይቆየን። በሌላ አስተማሪ ቪዲዮ እስከምንገናኝ ፈጣሪ የከርሞ ሰው ይበለን፣ እኔንም እናንተንም በያለንበት ይጠብቀን።